ውቢት እንዳለ ይባላል። የመጣሁት ከአዲስ አበባ ከልደታ ሰፈር ነው። እግዚአብሔር የተመሰገነ ይሁን፣ ክብሩ ለሱ ይሁን። እዚህ ቤት ስመጣ ቤች ሆቴል የገባሁት በሌላ ጉዳይ ነው። እግዚአብሔር ግን መቃብሬን ከፈተው። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። በዛን ዕለት የነበረው 2 ቀን የጽሞና ጊዜ ነበረን። በህብረት ጸሎት በነበረ ጊዜ የእግዚአብሔር ሰው በገባ ሰዓት መቃብር ተከፈተ ነበር ስብከቱ። እኔ ደግሞ ስኳር 640 ሆኖ ነበር የገባሁት። ስገባ በስኳሩ ጉዳይ አይደለም፣ ነገር ግን እግዚአብሔር ያውቅ ስለነበረ መኖር ስላለብኝ ያንን አነሳው። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን፣ ክብር ለእግዚአብሔር ይሁን። ምናልባት የምታቁም ላታቁም ትችላላችሁ። 640 በህይወት አይኖርም። ከተኖረም ደግሞ አንድ አካል ይጎድላል። እኔ ግን እግዚአብሔር ያደረገልኝ አካሌም ሳይጎድል አሁን እንደምታዩኝ በሙሉ ጤንነት እገኛለሁ። ክብሩ ሁሉ ለሱ ይሁን፣ ምስጋናው ሁሉ ለሱ ይሁን። ጨለማ ሀሳቡ የነበረው በህይወት እንዳልኖር ነበር። ድንጋጤ ነበር፣ በድንጋጤ ነበር እንደዛ ከፍ ያለው። ነገር ግን እግዚአብሔር ታድጎኛል፣ ታድጎኛል። ስሙ ለዘላለም የተባረከ ይሁን። ወደዚህ ቤት መጥቶ ማንም አያፍርም። እኔ ከዚህ በፊትም እግዚአብሔር በምሪት ጠርቶኝ እንግዳ ነገር በዚህ ቤት ሰምቻለሁ። ዛሬም ደግሞ እግዚአብሔር አዲስን ነገር ያደርጋል። በእውነት አዲስን ነገር ያደርጋል። ከምንም በላይ እኔ በዚህ ቤት ያየሁት መንፈስ ለመንፈስ የሚገዛበትን ክብር አይቻለሁ። ይህንን ሳላመሰግን አልወርድም። አመሰግናለሁ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። የመኖሬ ትርጉም ለክብሩ ነው። የመኖሬ ትርጉም ለክብሩ ነው። እድሜ ሲጨምርልኝ ለክብሩ ነው። እርሱን ገልጬ እንዳልፍ ነው። ለእርሱ እንድሆን ነው። እድሜ ተጨምሮልኛል። ክብሩን እሱ ይውሰድ። ዘመኔ የእሱ ነው። ዘመኔ የእሱ ነው። ክብር ሁሉ ለእሱ ይሁን። እኔ የገባሁበት ቢኤች ቀጣይ ያለውን ነገር ልናገር። ቢኤች ስገባ በልጄ ጉዳይ ነው የገባሁት። በልጄ ጉዳይ ስገባ በስራ ቦታ ላይ ተማሪ ሆኖ እየሰራ ይማራልና በሀገር ውስጥ አይደለም፣ አሜሪካን ውስጥ ነው። በሚሰራበት ቦታ ላይ አንድ ሰው እረፍት ነሳው። ከአመት በላይ እረፍት ነሳው። እዚህ ምን ትሰራለህ? ይሄ የሚሆነው ምንድን ነው? በዜግነቱ ነው። በዛ ቦታ ላይ ሁለት ኢትዮጵያውያኖች ብቻ ነው ያሉት። ከዚህ የተነሳ ሁልጊዜ እዚህ ምን ትሰራለህ? አትጠቅምም፣ ለዚህ ሂድ ይለዋል። እሱ ግን ታገስ እለዋለሁ፣ ጸልያለሁ፣ አይዞህ እለዋለሁ። አንድ ቀን ግን ከዚህ ሁሉ ያለፈ በስራው ላይ ስራ ሲሰጠው እሱ ዲዛይነር ነው፣ ኢንጂነር ነው። እሱ የሰጠውን ስራ አበላሽቶ ለአለቃው ሰጠ። አለቃው ደግሞ እንዴት ሊሆን ይችላል? ሙሉ ቀን በዛ ሲወዛገቡ ውለው መጨረሻ ግን የሰውየው ጥፋት መሆኑ ታወቀ። በዚህ ሰዓት ይሄ ሰው ሊያሰራኝ አይችልም፣ እከሰዋለሁ ሲለኝ እኔ ውስጤ ደነገጠ ደነገጠ። ስኳር ጨመረ፣ ሐኪም ቤት ገባው። አላማከርኩትም። በራሱ HR ሄዶ ከሰሰ። HR ሄዶ ሲከስ መክሰሱን ሲነግረኝ እኔ እነሱ ህብረት ስላላቸው ይበልጡሃል ብዬ ፈራው። እግዚአብሔር ግን ታላቅ ነው። እግዚአብሔር ታላቅ ነው። እሱን አምኖ የሚያፍር የለም። በእሱ ተደግፎ የሚከስር የለም። ከዛ እኔ በቃ ቤች እገባለሁ፣ እግዚአብሔር ይናገረኛል። ከዚህ በፊት በእግዚአብሔር ሰው ተጠቅሜያለሁ። ቋጠሮዬ ተፈቷል፣ ጥያቄ ተመልሷል። ቤች እገባለሁ፣ ቋጠሮ ይፈታል ብዬ ቤች ገባው። የእግዚአብሔር ሰው አንድ በአንድ በሚጸልዩበት ጊዜ በጌታ ነው አሉኝ። ፎቶን ስሰጣቸው አዎ። ከዛ ያለበትን መስሪያ ቤት ከነገርኳቸው በኋላ እጅ ጭነው ሲጸልዩ እንዲህ ነው ያሉት፣ ቀስተኞች አያሸንፉም። እሱ የተጣላው ከአንድ ሰው ነው የሚያውቀው የማቀው። ነገር ግን ለካ ህብረት ነበር፣ የፈራሁት እውነት ነበር። እግዚአብሔር ግን ትልቅ ነው። እግዚአብሔር ግን ትልቅ ነው። ከዛ አትክሰስ ብየው ስለነበር ሊያነሳ ወደ HRS ሲሄድ እዛ ቦታ ላይ ብዙ ሰዎች ምስክርነት በሱ ላይ ሲመሰክሩ ሰማ። በጣም ደነገጠና መጀመሪያ ያስገባውን ወረቀት ስጪኝ ብሎ ተቀብሏት ምን ላድርግ አለኝ። ህግ አዋቂ አጽፈህ ይዘህ ግባ አልኩት። ያንን አጽፎ ይዞ ገባ። እግዚአብሔር ቀድሞ ስለነበረ አልተጠየቀም። ሰውየው ተቀጣ። ያ ሁሉ ሰው አፈረ። እግዚአብሔር ከበረ። ክብሩ ለሱ ይሁን፣ ክብሩ ለሱ ይሁን፣ ክብሩ ለሱ ይሁን። ይህም በዚህም አላበቃም። ከቦታው እዛ አካባቢ ሁሉም እንደወገኑ ስላዩ አለቆች እሱን ወደ ሌላ group አሻግረው አሁን በሰላም እየሰራ ነው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ክብሩን እሱ ይውሰድ።
ስግደት ለሚገባው ሰግዳለሁ። ስግደት ለሚገባው ሰግዳለሁ። ስግደት ለሚገባው ሰግዳለሁ። ሃሌሉያ።
ጌታ ይባረክ። ልጅሽ ነፃ ወጣ።
ልጄ ነፃ ወጣ። አሁን በለምለም መስክ ላይ ነኝ። እግዚአብሔር እንደተናገረው አድርጓል አለ። ይበልጥ ወደ እግዚአብሔር ተጣብቋል። ክብሩ ለሱ። በዛ ምድር ላይ ማንም ወጣት፣ የ24 ዓመት ልጅ ነው። ማንም ወጣት ጥፋት ውስጥ ነው። እሱ ግን በጌታ ነው። ክብሩ ለሱ ይሁን። ኃጢአትን እየተጸየፈ ይኖራል። ይሄ የሆነው የኢትዮጵያ ልጅ ስለሆነ ብቻ ሳይሆን እግዚአብሔር ስለመረጠው ነው። ክብሩ ለሱ ይሁን። ክብሩ ለመንፈስ ቅዱስ ይሁን። እሱ አሁን በደስታ በለመለመ መስክ ነኝ፣ ከአለቆቼም ጋር ሰላም ነኝ ብሏል። ክብሩ ለሱ። የሰላም አምላክ አሁንም ይክበር፣ አሁንም ይክበር። ክብሩን እሱ ይውሰድ። አሜን።
ጌታ ይባረክ። አንቺም ተፈወሽ።
አዎ፣ ይኸው በሙሉ ጤንነት። 640 አንድ ነገር ያበላሻል። አልተበላሸውም። ክብሩ ለሱ፣ ክብሩ ለሱ፣ ክብሩ ለሱ።
አሜን። አሜን። አሜን።
ክብሩ ለሱ። በእውነት እኔ ይህን ጥያቄ ይዤ አልገባሁም። እግዚአብሔር ግን በእግዚአብሔር ሰው ተጠቅሞ ቋጠሮዬን ፈታ፣ መቃብሬ ተከፈተ። በእውነት በዛን ዕለት የኔ ሞት ነበር፣ ግን እግዚአብሔር ድንቅ አረገ። ክብሩ ለሱ ይሁን፣ ይባረክ እሱ። አሜን።
ጌታ ይባረክ። አንቺ እንደዛ ተጨንቀሽ ልጅሽም ችግር ውስጥ ሆኖ አንቺም ህመም በጣም ጸንቶብሽ ነበር። ወደ ቤች ኢንተርናሽናል ሆቴል በእምነት ገብተሽ ታሪክሽ እግዚአብሔር ቀይሮ የወጣሽው። አሁን እዚህ ቦታ ደግሞ ብዙ ጥያቄ ይዘው የመጡ ሰዎች አሉ። እስኪ ለነሱ አንቺ ምን አይነት መልእክት ታስተላልፊያለሽ?
እኔ አንድ ነገር እናገራለሁ። ቤች ስንገባ የምንገባው ገንዘቡን አንይ ወገኖቼ፣ ገንዘቡን አንይ። በሕክምና ብንሄድ ስንት እናወጣለን? ብዙ ጊዜ ሕክምና ላይ የሚወጣውን ነገር ሰው አያስተውለውም። ለእግዚአብሔር ክብር በዛ ቦታ ላይ በጽሞና ለመቀመጥ እንጂ፣ በጽሞና ለማረፍ እንጂ ለሌላ ጉዳይ አይደለም። በማረፋችን ደግሞ ጥያቄያችን መልስ ያገኛል። ከዚህም በላይ ደግሞ ንስሐ እንገባለን። መጀመሪያ የነበረው ጸሎት፣ እግዚአብሔር ይባርካቸው፣ በወቅቱ የነበሩትም አገልጋዮች በስሩ ያሉትም፣ እውነት እላችኋለሁ መንፈስ ለመንፈስ ይገዛል። እዚህ ቤት አይቻለሁ። ክብሩ ለሱ ይሁን፣ ክብሩ ለሱ ይሁን። በቦታው የነበሩት መጀመሪያ 2 ቀን ሲያጸልዩን ንስሐ ነበር። ያለ ንስሐ እግዚአብሔርን ፊት ማየት አይቻልም። በእውነት እላችኋለሁ መጀመሪያ ንስሐ ገብተን ያለብንን ካጠብን በኋላ እግዚአብሔር ታምርን ያደርጋል። እግዚአብሔር ታምርን ያደርጋል። ጥያቄያችንን መልስ ያገኛል። ለዘላለምም እንፈታለን። እኔ እዛን ጊዜ በ2 ቀን የነበረኝን የውስጥ ጥቁር ጥቀርሻ አጥቦልኛል ጌታ፣ አጥቦልኛል ጌታ። ከዛን ጊዜ ቂም ነበረብኝ በህይወቴ። ቂምን የዛለት ነው እዛ ቤት ጥዬ የወጣሁት። ከዛም ወዲህ በሰላም አለሁ፣ በድንቅ በታምር አለሁ። ክብሩ ለሱ ይሁን፣ ምስጋናው ለሱ ይሁን። እሱን ታምኖ ማንም አያፍርም። ቤች ብንገባ ለክብር ነው፣ ለራሳችን ጥቅም ነው። ወደዚህ ብንመጣ ደግሞ የእግዚአብሔር ሰው የሰማውን እውነት ይሰጠናል፣ የሰማውን እውነት ያስተላልፍልናል። እኔ አይቻለሁ፣ ማንም አልመራኝም እዚህ ቤት። የዛሬ 3 ዓመት ወደዚህ ቤት ስመጣ በተኛሁበት በሌሊት መድረክ ላይ እሳቸውን አሳይቶኝ፣ የእግዚአብሔርን ሰው አሳይቶኝ መልእክት አለሽ ሂጂ ብሎ የመጣው መልእክቴን ከቀኑ 10 ሰዓት ተቀብዬ ወጣሁ። መስክሬያለሁ። ክብሩ ለሱ ይሁን። መንፈስ የሚሰራበት ቤት ነው። መንፈስ የሚገለጥበት ቤት ነው። በእውነት እግዚአብሔር የሚከብርበት ቤት ነው። ስለዚህ ጥያቄ ይዘን ቤት አንቀመጥ። ቋጠሮ ይዘን ስንመጣም ልባችንን ከፍተን ለእግዚአብሔር እናሳይ። በጥያቄ በደነደነ ልብ፣ በድንጋይ ልብ አንቀመጥ። ለምን? ልባችን ከደነደነ ማን ከፍቶ ይገባል? በተዘጋ ደጅ እንዴት ይገባል? ልባችንን ከፍተን እንጠቀማለን ብለን እንምጣ። እግዚአብሔር ይጠቅመናል። በእውነት ይጠቅመናል። በእውነት ይጠቅመናል። በእግዚአብሔር ሰው አልፎ ድንቅ ያደርጋል። የሞተ በጌታ በኢየሱስ ስም በእውነት ይነሳል። ተነስቻለሁ፣ በእኔ መቃብሬ ተከፍቶ ወጥቻለሁ።
ያለቀ ያበቃ ነገር። ክብር ለእግዚአብሔር ይሁን። ማንም 640 ገብቶ አይነሳም። እኔ በማግስቱ ቆሜ ሄጃለሁ ከጌታ የተነሳ። ክብሩ ለሱ ይሁን፣ ምስጋናው ለሱ ይሁን። እንጠቀማለን። ለጥቅማችን ነው። እንምጣ። ስንመጣ ልባችንን ከፍተን እንምጣ። ለምን አልተለካንም አንበል። እኔ ቃል ነው የመጣልኝ፣ ቃል ነው የመጣልኝ። የተነገረኝ ምንም ነገር የለም። በቃሉ ግን ምን ብያለሁ? ተፈውሻለሁ። መቃብሬም ተከፍቷል። መቃብር ተከፍቷል። ተሰበክ፣ ስብከቱ በህይወት አኖረኝ። ክብር ለኢየሱስ ይሁን። ከዛ በኋላም ትንንሽ ጊዜ እንዲሁ ሲመጣ አትችልም፣ መቃብሬ ስለተከፈተ እኔ እግዚአብሔር ልጠቅመው ለምድር እንደገና እድሜ ሰጥቶኛል። አትችልም ነው መልሴ። በቃሉ ጸንተን እንገኝ። በተሰጠን ቃል እንመን። ያመንነው እውነት ይሆናል። እውነት ይሆናል። ማመን ብቻ ነው ከኛ የሚጠበቀው። ማመን፣ ያመንነውን የጠበቅነውን እንቀበላለን። በቃል እንቀበላለን። ስለተዳሰስን ብቻ አይደለም። ቃል ደግሞ ይፈውሰናል። ቃል ይፈታናል፣ በህይወት ያኖረናል። ክብሩ ለሱ ይሁን። ጌታ ይባርካችሁ። ተባረኩ።